አሁን ደግሞ አቡነ ገብረ መንፈስ ቅዱስ፣ አቡነ ገብረ መንፈስ ቅዱስ ነው የመጣሁት እና ይህንን ይመስላል እንግዲህ አንታየም ውስጥ የእንፋሎቱ ጸበል። እህታችን ሂዊ ለሚካኤል ከሰሜን አሜሪካ ነው የመጣችው ልጇን ይዛ እዚህ ቦታ ላይ እኔ ስመጣ አገኘኋት። የምንጠቀመው እኛው ነን። ይሄ እንግዲህ መልበሻ ክፍሉ ነው። ይሄኛው ሲከፈት እስኪ ክፈት። ይሄኛው ሲከፈት ደግሞ የሚታየው ቅድም እንግዲህ በሚካኤል በእግዚአብሔር በገብርኤል ያያችሁት ያው እንፋሎቱ እንግዲህ ይኸው ነው። ማንም የለም እንግዲህ አሁን በዚህ ሰዓት ጸጥ ሊል ይችላል። ስልኬ እንግዲህ እስከዛ ድረስ ይኸውት።
እንደዛ ሆኖ ቆየና
ሙሉ በሙሉ ጠፍቶ ነው።
አዎ፣ ሁለቱም አይኔ ማለት ነው።
ሙሉ በሙሉ ምንም አይታይሽም። ሰው እየመራሽ?
አዎ፣ ለዚህ መቆም አልችልም። እነሱ እያቆሙኝ ምናምን ሰዎቹ። ከዛ በኋላ የሚካኤል ቀን ተገለጠልኝና
እኔ ካንሰር ታማሚ ነበር። ይኸውና ከአካላቴም ኦፕሬሽን ተደርጌ የሐኪም ቤት በገንዘብ ሲያልቅ ነው የመጣሁት። ስታከም ስታከም የነበረው።
አሁን ልንገባ ነው። አሁን ቅድስት አርሴማ ልንገባ ነው። እያለቀሰ ነው ባባ። ባባ እያለቀሰ ነው። ርቦት ርቦት እያለቀሰ ነው። አሁን ቅድስት አርሴማ ልንገባ። እጅግ በጣም በሚገርም ሁኔታ ይኸው እንትኑ እቺ ነች እንግዲህ። ይኸው እግዚአብሔር ያሳያችሁ እንግዲህ እግዚአብሔር የሚተነፍስበት ከምድር። እንግዲህ ጸሎታችንን ጨርሰን በጠዋት ተነሳን። አሁን እየነጋ ነው። ልክ 11 ሰዓት ተነሳን። ወደ ቅድስት አርሴማ ናዝሬት የምትገኘው እጅግ እጅግ ፈዋሽነቷ እየተመሰከረላት ያለችው ሰማዕቷ ቅድስት አርሴማ የእንፋሎት ጸበል። መቼም እግዚአብሔር በጣም በሚያስደንቅ ሁኔታ በብዙ ነገር እየተባረክን ነው። ብዙ ነገር እግዚአብሔር በነፃ እየሰጠን ነው። አሁን ወደ እንፋሎቱ ጸበል እየሄድን አሁን እንግዲህ ፈጣን መንገድ ላይ ነው። እንዳለ ቤተሰብ ዛሬ የቀረ የለም። ቤት የት ይመችሻል? አይ አቋራጭ አለ ማለት ነው በዚህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ
አሁን ከናዝሬት በቀኝ በኩል ወደ አሰላ መታጠፊያ ወይም ደግሞ ወደ ሶደሬ መሄጃ
ወደ ቅዱስ መቅደስ እሰግዳለሁ።
ባለችው አስፋልት ታጥፈን ከዛ በኋላ ትንሽ እንደሄድን ወደ ቀኝ ደግሞ እንደዚህ አይነት መንገድ ታጥፈን ነው የምናገኘው።
ስለ ምሕረትህና ስለ እውነትህ ስምህንም አመሰግናለሁ። በሁሉ ላይ ቅዱስ ስምህን ከፍ ከፍ አድርገሃልና።
ባጃጅ በቃ የዕለት ስራዋን አግኝታለች ማለት ነው።
የዳዊት መዝሙር፣ መዝሙር 138 ቁጥር 2።
ለበዓሏ መንገዱ እንደዚህ ተሰርቶ ነው እንጂ ከዚህ የባሰ በጣም አስቸጋሪ እንደነበረ ነው የነገሩኝ። ግን አሁን መስከረም 29 በዓለ ክብሯ በዓለ ንግሷ ስለነበረ ቅድስት አርሴማ እናታችን መንገዱን እንደዚህ አድርገው ሰርተውልን ያው እግዚአብሔር እኛም በጣም ደስ በሚል ሁኔታ ነው የመጣ ነው። አሁን ይሄ አስፋልት ነው የሚመስለው።
አልፋና ኦሜጋ
እዛ ጋ በእግራቸው የሚሄዱ አሉ፣ በአቋራጭ ይመስለኛል።
ከእስከ የሌለ ዘላለም ሥላሴ ስምህ ይቀደስ ዘላለም ሥላሴ ስምህ ይቀደስ ዘላለም ሥላሴ።
አርሴማ ቅርብ ነች ጸበሉ። የእንፋሎቱ ጸበል።
ከእስከ የሌለ ዘላለም
ይሄ እሷ ነው። ይሄ ጸበሉ አካል ነው አይደለም?
ፈቃድ በሰማይ እንደሆነ ሁሉ በምድርም ላይ ይፈውሰኝ ቃሉ በስምህ ነው ጌታ።
እዚህ አይደለም። ዶኒ ጸበል አይደለም። ዶኒ ሌላ ቦታ ነው። መራራ ሊሆን ይችላል እንጂ የዶኒ ጸበል አይደለም።
ሰው የሆንኩት ያኔ ጭንቅ ዘመን።
Okay፣ እዚህ መጥቶ ነው አምጥተው መስጫ ነው ያደረጉት ቤቱ።
ዘላለም ሥላሴ ስምህ ይቀደስ ዘላለም ሥላሴ አልፋና ኦሜጋ የሰማይ ንጉሥ ከእስከ የሌለ ዘላለም ሥላሴ።
በላይ ነው። አሁን ደርሰናል። እንግዲህ ይሄ ነው ሀገር አቋርጠን የመጣ ነው። አሁን ወደ ቅድስት አርሴማ አርቱ
ከስም ሁሉ በላይ ኃያል ነው ያንተ ስም፣ ሞት የተረታበት እስከ ዘለዓለም ልራመድ ወደፊት ብዬ ቀና ቀና የማትረሳኝ ንጉሥ አለቴ ነህና ስምህ ይቀደስ ዘላለም ሥላሴ ስምህ ይቀደስ ዘላለም ሥላሴ አልፋና ኦሜጋ የሰማይ ንጉሥ ከእስከ የሌለ ዘላለም ሥላሴ።
ሰማዕት አርሴማ ቅድስት ይህች ናት ማለት ነው። እንግዲህ አሁን የመጣ ነው። ይቻት ቤተክርስቲያኗ እንደዚህች ነች። ከዚህ በኋላ እንግዲህ እስኪ ለማሳየት እሞክራለሁኝ። እቺ ቤተክርስቲያኗ ናት። ከዚህ በኋላ ነው እንፋሎቱ ያለው። በጣም ብዙ ቦታ ነው ተሰይሟል። የሚካኤል፣ የገብርኤል፣ ይሄ የገብርኤል ነው የሚካኤል ነው። ይሄ ገብርኤል እና የሚካኤል ነው። እዛ ጋር ደግሞ አሁን እኛ የምንሄድበት ደግሞ የቅድስት አርሴማ አለ፣ የእግዚአብሔር አብ አለ፣ የአቡነ ገብረ መንፈስ ቅዱስ አለ። ይህ የገብርኤልና የሚካኤል ነው። በጣም በጣም ከባድ ነው። ይህ በጣም ከባድ ነው። የእግር አለ፣ የእጅ አለ። እንደምንም ብዬ እንግዲህ ውስጥ ትንፋሹ አሁን እኛ የምንገባው ቅድስት አርሴማ ነው። እንደመጣን የጀመርነው የቅድስት አርሴማ ነው። ምክንያቱም እሱ ለስለስ ያለ ነው። የሚካኤልና የገብርኤል በጣም ከባድ ነው። በተለይ የቅዱስ ሚካኤል ፍለውታል። በቅዱሳኑ ስያሜ ተሰይሞ ከፋፍለውታል። ይሄ የቅድስት አርሴማ እንፋሎት ነው። እንፋሎቷ ያለችው እዛች ጋር ነው። ይቺ እንደ ጉልላት ያለችው እንፋሎቷ ነች። ውስጥ ገብተን ደግሞ አሳያችኋለሁ። ይሄ ደግሞ ሰዎች ወረፋ የሚይዙበት ተራ የሚይዙበት ነው ውስጥ። አሁን ደግሞ አቡነ ገብረ መንፈስ ቅዱስ፣ አቡነ ገብረ መንፈስ ቅዱስ ነው የሚገባውትና ይህንን ይመስላል እንግዲህ አንታይም ውስጥ የእንፋሎቱ ጸበል በሁሉም ቅዱሳን ተሰይሟል። አሁን ያለሁበት አቡነ ገብረ መንፈስ ቅዱስ፣ የአቡነ ገብረ መንፈስ ቅዱስ የእንፋሎት ጸበል ነው። ያው በጣም ጥቅጥቅ ያለ ነው። እንደዚህ ነው ውስጡ እንደዚህ ነው። በቃ ይሄ አቡነ ገብረ መንፈስ ቅዱስ። እንኳን ለዚህ ያበቃሽ። መጀመሪያ እዚህ ስትመጪ ዓይንሽ አያይም ነበረ? አሁን ማየት ይችላል። እስኪ ንገረኝ እንደው እስኪ ለዓለም ነው ይሄ የሚሰራጨውና ምስክርነት ስጪ። እግዚአብሔር ያበረታሻል። ቦታው
እግዚአብሔር ይመስገን ነው።
ቆይ ዓይንሽ ሳያይ የቀረው ከመቼ ጀምሮ ነው?
በፊት ቆይቷል።
ስንት ጊዜ ይሆነዋል ሳታይ?
መጀመሪያ ላይ 8 ወር እንደዛ ሆኖ ቆይና
ሙሉ በሙሉ ጠፍቶ ነው?
አዎ፣ ሁለቱም አይኔ ማለት ነው።
ሙሉ በሙሉ ምንም አይታይሽም፣ ሰው እየመራሽ?
አዎ፣ ለዚህ መቆም አልችልም። እነሱ እያቆሙኝ ምናምን ሰዎቹ። ከዛ በኋላ የሚካኤል ቀን ተገለጠልኝና ድጋሚ ደግሞ አርሴማ ጀሞ ማነው ላፍቶ መብራት እዛ ስገባ ደግሞ አይኔም እንደዛ ነበረ።
እሺ እሺ።
አርሴማ እዛ ስቆይም ከዛ እዚህ ስመጣ ጳጉሜ 5 ማለት ነው የዛኔ ማየት ቻልኩኝ።
እንጂ ሰው እየመራሽ እንደዚህ ሰው እንደዚህ ይዘሽ እየመራሽ ነበር የሚሄደው።
አዎ፣ መሄድ አልችልም። በወንበር
አዎ፣ በወንበርም ነበረ። አሁን እንዳለሽው እንደዚህ አልቆምሽም። አሁን ደገፍ ብትይም ቆመሻል። እዚህ አሁን ስንት ጊዜ ቆየሽ?
Almost 2 ወር አልፎ ሶስተኛ ወር ነው።
አይዞሽ በቃ እግዚአብሔር ካንቺ ጋር ይሁን። ካንቺ እንግዲህ ብዙ ተስፋ የቆረጡ ሰዎች ያንቺን አይተው እዚህ መቶ ተስፋቸው ይቀጥላል ብዬ አምናለሁ። እኔም እንዳንቺ ያው የኔ ምስክርነት ነው። የኔ ምስክርነት ዛሬ ለብዙ ሰዎች እንደሚጠቅም የአንቺ ምስክርነት ለብዙ ሰው ይጠቅማል። በዚህ ደግሞ ደስ ሊልሽ ይገባል። አንቺ ብቻ መዳን የለብሽም። ዘመኑ የቴክኖሎጂ ስለሆነ ሌሎቹ ሰዎች መጥተው እንዲድኑ ነው። እሺ፣ ማን ነው ስምሽ?
ትዕግስት።
ትዕግስት፣ ከአዲስ አበባ ነው የመጣሽው?
አዎ።
እሺ፣ ምሕረቱን ይስጥሽ። ጠቅላላ እግዚአብሔር ደግሞ ለምስክርነት ያብቃሽ። እሺ።
እሺ። ይባላል እሱ ላመጣቸው።
እሺ፣ አሁን የአሁኗ እህታችን የአሁኗ እህታችን አሁን ከልክ ከጸበሉ ከእንፋሎቱ እየወጣች ድክምክም ባለችበት ሰዓት ነውና ያገኘዋት።
ትዕግስት። አዎ፣ እኔ
አንተ ደግሞ ከጎኗ ነበርክና እስኪ ያለውን እስኪ በደንብ አብራርተህ ንገረኝ።
የመጀመሪያ ስትመጣ እዚህ ቦታ አይኗ አይም በጣም አይኗ የታወቀ የተቀመጠኝ ነው። ያው ቋግሜ ሰው እየመራት ነው።
ሰው ነው እየመራ የመጣ?
ሰው በቅፍ ነው የሚያስገባት።
በመድኃኔዓለም እሺ።
እና ሰው ነው አባቷ እህቷን ያመጧት፣ ያው እኛም እየረዳን ከዛ ጳጉሜ 5 ቀን ነው አይኗ የበራው።
ጳጉሜ 5 ቀን 2014።
2014።
በስንት ጊዜው እዚህ በመጣች?
በመጣች በወሯ።
በአንድ ወሯ።
በአንድ ወሯ። እና እኛ አይተን ተገምተን የሚገርመን ነገር ነው ብሎ አባቷ ደስ ብሎት እንዳውም በቃ አሁን ያው ጥሏት ሄደ። ያው እዛው ቢሮ አስተዳደር
በዛ ከአይኗም በላይ እንደገና ደግሞ ሙሉ ሰውነቷ ደግሞ መቆም አትችልም።
አትችልም ነበር። አሁን መቆም ጀመረ።
አሁን መቆም ቀረጽኳት እኮ አሁን ቆማ።
አሁን መቆም ጀመረ። በወንበር ነበር እንዳውም የምትመጣው በዚህ። አሁን ግን የተለየ ብዙ ለውጥ አላት ነው የምለው እኔ በራሴ።
ይሄ ሁሉ እንግዲህ ያው እዚህ እግዚአብሔር የሰጠን የእንፋሎቱ ጸበል ነው።
አዎ፣ በቅድስት አርቱ አርሴማ ነው።
በቅድስት አርቱ አርሴማ።
አዎ፣ ፈውስ
እናንተ ደግሞ እዚህ በጣም ዋጋ ትከፍላላችሁ።
እግዚአብሔር
ለመጣው እንደዚህ መደገፍ፣ መሄድ፣ መራመድ ለማይችለው ብዙ ነገር ታደርጋላችሁ። ከዚህስ ሌላ ሌላ የተደረገለት በጣም የሚያስደንቅ የምታስታውሰው አለ?
እኛ ደግሞ ከራሴ ጀምሮ እኔ ካንሰር ታማሚ ነኝ። ካንሰር ታማሚ ነኝ።
አንተን አስቀምጭ ነው ሌላ ሰው ምስክርነት ስጥ የምለው።
እኔ ካንሰር ታማሚ ነበር። ይኸውና ከአካላቴ ኦፕሬሽን ተደርጌ የሐኪም ቤት በገንዘብ ሲያልቅ ነው የመጣው። ስታከም ስታከም የነበረው በመጨረሻ ላይ ምን ሆናል? መንፈስ ነው የሆነው። ካንሰር የለበትም ብዬ ነው እርኩስ መንፈስ ነው ያዘኝ።
መንፈስ።
ይኸው ለቅድስት አርቱ አርሴማ ይመስገን 2011 የመጣው ያው መንፈሱ ላይ ተገኝቶ ያው መድኃኒቱን አልጠቀምም ነፃ ሆኛለሁ ብዬ በራሴ።
አሁን በቃ ከአንተ ከራስህ አልፈህ ለብዙ ሰዎች ደጋፊ ሆነ የብዙ ሰዎችን እጅህም በዚህ ምክንያት ነው ኦፕሬሽን የተደረገው።
እጄም እየተላወሰ ነው እንደውም። ጣቴ ኦፕሬሽን ተደርጓል። አዎ፣ ይኸው ጭንቅላቴም ታጥቧል፣ በአንገቴ ተቀብቷል። በዚህ ኦፕሬሽን አልወስድም፣ አልወስድም።
አሁን መድኃኒት አትወስድም? ያንተ እኮ ነው አሁን ትልቁ ምስክርነት እኮ ያንተ ነው።
እምነቱን እየተቀባው የዶኒ ጸበል እዚህ እየጠጣው በቅድስት አርቱ አርሴማ።
እሺ።
ያው ቤተሰቡም አይረዳኝ ድንግል ማርያም ሰማዕቷን ይዤ ብዬ ቁጭ ብያለሁ።
ድንግል ማርያም ወላዲተ አምላክ እና ሰማዕቷ ቅድስት አርሴማ።
እና ቤተሰቡ ግን ማለት ይከብደኛል። ሁለት ልጆች አሉ።
ሁለት ልጆች አሉ።
ሁለት ልጆች አሉ።
አሁን ከካንሰር ነፃ ነህ።
ነፃ።
ማነው ስምህ?
ወርቁ።
ወርቅዬ፣ እግዚአብሔር እንግዲህ እስከ መጨረሻው ድረስ ነፃ ያድርግህ።
ወርቁ አሳልፈ አሜን አሜን።
ይሄንን አይተው ደግሞ ሌሎቹ መተው ከካንሰርም ከሁሉም ነገር ነፃ ያድርጋቸው።
አሜን አሜን።
ቦታዋ ልዩ ነች።
ልዩ ነች በጣም። እና ያው እስካሁን ድረስ እዚህ ያለሁት ግን ያው እየደጋገመ መንፈስ ብዙ ዓመት ተፈታተነኝ። ዘንድሮ በጣም እየለቀቀኝ ነው ያለው። አለ ያለቀቀኝ ብዬ የምለው ነገር የለም። ሰማይቷታል።
እንደወጣሁ እንዳለ የተጠመኩ በጸበል በፈሳሽ ጸበል የተጠመኩ ነው እንጂ ይመስለው በእንፋሎት የተጠመኩ አይመስልም። ይሄ ነው እንግዲህ የሚካኤል ይሄ ነው። በጣም እዚህ ካሉት የእንፋሎት ጸበል ውስጥ በጣም ኃይለኛው ሚካኤል ነው። ሚካኤል ነው። ባባይ በሚካኤል በጸበሉ ተዝለፈለፍኩ። አንተስ ተዝለፈለፍክ። ይኸው ደም ስሬ ሁሉ ተገታትሯል።
የትኛው ጸበል የትኛው እንፋሎት ነው የገባሽ? አርሴማ ነው የገባሽ? ሚካኤል ሚካኤል፣ ቆይ ባባ፣ አንተ ደግሞ የት ነው የገባው? አንተ ኪዳነ ምሕረት ነው የገባው? ሚካኤል ገብርኤል ነው የገባው? ገብርኤል ገብርኤል ነው የገባው? ገብርኤል ነው የገባው ነው ሚካኤል? ለልጆች የተፈቀደላቸው የት ነው ማሚ?
አርሴማ ያው እንዳቅማቸው ሁሉ ከቻሉ።
ኪዳነ ምሕረት ነው ግን በብዛት ማነው ለልጆች አርሴማ። ሚካኤል አልችሉትም፣ ትልልቆቹ እኛም አልቻሉም። ሰማዕቷ ቅድስት አርሴማ ቤተክርስቲያን እንግዲህ የእንፋሎቱ ጸበል በዙሪያው ነው ያለው። አሁን ቀጥታ ወደ እንፋሎቱ ጸበሎች አሳያችኋለሁ። እዚህ ጋር እኔ የቆምኩበት ሁለቱ የቅዱስ ሚካኤልና የቅዱስ ገብርኤል። በነገራችን ላይ እነዚህ ሁለቱ በጣም ኃያል የሚባሉ ጸበሎች ናቸው፣ እንፋሎት ጸበሎች ናቸው። አሁን እንግዲህ ከቀኑ 10 ሰዓት ነው ጸበልተኛው ያለቀው። እንደዚህ ባዶ ሆኖ የሚታየው እንግዲህ በዚህ ሰዓት ነው እንጂ እስከ 9 ሰዓት ድረስ ይህ ሁሉ እንዳለ ሙሉውን ሰው ብቻ ሆኖ ነው የምታዩት። እነዚህ መቀመጫዎቹ ናቸውና እስኪ እንደው ገባ ገባ እያልኩ እንፋሎቱ አያስገባኝም። እስኪ መጀመሪያ እስኪ ቅዱስ ገብርኤል ላሳያችሁ። ገባሁ፣ ወደ ቅዱስ ገብርኤል ገባሁኝ። ይሄ የልብስ መልበሻው ነው። የልብስ መልበሻው ነው እንግዲህ እነዚህ ልብስ መስቀያዎቹ ናቸው። አሁን ይሄን ስከፍተው እንደዚህ ነው የሚታየው። አያችሁት? ያለምንም ሰው ነው እንግዲህ ይሄ ነው እንፋሎቱ። እንግዲህ መግባት አልችልም። በጣም ጨለመ። ገብቼ ላሳያችሁ እስኪ። ይኸው ነው እንግዲህ እጅግ በጣም ከባድ ነው። ወይ ንፋስ ትንፋሹ የት ነው? ትንፋሹ እዚህ ጋር ይሄ ነው ትንፋሹ፣ ይሄ ነው፣ ይሄ ነው ትንፋሹ። አይታይም፣ በጣም እንትን ብሏል። ማሳየት አይቻልም፣ ከባድ ነው። ወጣሁ ወጣሁ ወጣሁ። በስመ አብ። አያችሁ፣ በአንድ ጊዜ እንዴት ሆኜ እንደወጣሁ ላሳያችሁ። በዚች አሁን በገባሁባት አልቻልኩም፣ መግባት አልቻልኩም። እንግዲህ የቅዱስ ገብርኤል ይሄ ሚካኤልማ ጭራሽ እንኳን አይደለም እንፋሎቱ ወዳለበት በአንድ ጊዜ ውሃ በውሃ ነው የሚሆኑት፣ በአንድ ጊዜ ማለት ነው። በጣም ይሄ ደግሞ አሁን ይሄ የሚካኤል ነው። ይሄ ጭራሽ እንኳን ልብስ መልበሻው እንኳን ራሱ መግባት አልችልም። ላሳያችሁ። ይሄ እንግዲህ ልብስ መልበሻው ነው። እንደው ይሄ ነው እንግዲህ ጫማ አድርጎ መግባትና ይሄ ትዕዛዙ ነው። አሁን የልብስ መልበሻው ክፍል ነው። ወደ ውስጥ ግን መግባት አሁን በዚህ ሰዓት እጅግ ከባድ ነው። ግን ይሄው የልብስ መልበሻው ይሄ ሲከፈት እጅግ በጣም እንዴት እንደሚጋረፍ አልነግራችሁም። ያው ስልኩን አንድ ጊዜ አጨለመው። ይኸው አልቻልኩም። መታችሁት እንግዲህ መታችሁት። በአንድ ጊዜ እንዴት በዚህ ቅጽበት በአንድ ጊዜ እንዴት ውሃ እንደሆንኩ ይኸውት። ስለዚህ መታችሁ ዝጋ፣ አሁን ዝጋ። እንግዲህ በጣም ቅርብ ነው፣ ከአዲስ አበባ ቅርብ ነው። መታችሁ እንድታዩት ነው ይሄንን ሁሉ ቀርጾ ለማሳየት የፈለግኩት። እሺ አሁን ደግሞ ወደ እስኪ በእኔ ወደ ሶስተኛ ወስጄ ደግሞ ላሳያችሁ።
ሶስተኛው አሁን ሁለቱን አሳይቻችኋለሁኝ። ሶስተኛው ደግሞ እዛ ጋር የቅድስት አርሴማ በታች በኩል ጎን ለጎን ቅድስት አርሴማና እግዚአብሔር አብ አለ። እንግዲህ ያው ቅድስት አርሴማና እግዚአብሔር አብ ሁለቱ ናቸው። አቻቸዋለሁ። እሺ፣ ይቺ ቅድስት አርሴማ ጠዋት ህዝብ ግጥም ብሎ ያሳየኋችሁ። ይሄኛው ደግሞ እግዚአብሔር አብ። ይሄው እንግዲህ ይሄ የመልበሻ እዚህ የመልበሻ ሳይሆን የተራ መጠበቂያ ነው። ይሄ ተራ መጠበቂያ ነው። ይሄ ነው እዚህ እንፋሎት ያለው እዚህ ውስጥ ነው። እዚህ ውስጥ ነው እንፋሎቱ ያለው።
ባህሪ ልጠቀም።
አይ እስኪ ዝም ብለህ ያዛርገውና ይሄ እንግዲህ አዎ ይቺ መልበሻዋ ናት። ይቺ እግዚአብሔር አብ ነው አይደል? እግዚአብሔር አብ ነች። ይቺ መልበሻዋ ናት። እስኪ ይቺ ነች መጠመቂያዋ ቦታ። እንፋሎቷ የምትወጣው ይቺ ነች። በዚህ ነው ይሄ ሁሉ እንፋሎት ወጥቶ ይሄም በሙሉ ያውደዋል። እዚህ ይገባሉ፣ እንገባለን። እንደዚህ ተጠምቀን እንወጣለን። እንዲህ እንደምነግራችሁ አይደለም፣ እጅግ በጣም ከባድ ነው። መታችሁ እንድታዩት ነው እንግዲህ እያጉ ደግሞ ይሄ ነው ከጎኑ ነው የቅድስት አርሴማና የእግዚአብሔር አብ ከጎኑ ነው። ይሄ ተራ መጠበቂያው ነው የምታዩት ባዶ ወንበር። አሁን እንግዲህ ከቀኑ 10 ሰዓት ነው እንጂ ከሌሊቱ 10 ሰዓት ጀምሮ እስከ ቀኑ 9 ሰዓት ይሄ ሁሉ አይታይም። ይሄ ተራ መጠበቂያው ነው። እዚህ ነው እንግዲህ የቅድስት አርሴማ እዚህ። ይሄ እንግዲህ የቅድስት አርሴማ ጸበል ነው የተሰራው። የሰሩትና የተሰራበት ዘመኑ ተመልከቱ። አሁን ያለንበት 2015 ነው። እንግዲህ 3 ዓመት በላይ እዚህ አገልግሎት ተሰጥቷል ማለት ነው።
ወደዚህ ቦታ የመጣሁት በ2011 ነው። 2011 ስመጣ በጣም ታማሚና ልብስ መልበስ የወደቀ ማንሳት የማልችል ሰው ነበርኩኝ። አሁን ላይ ግን እግዚአብሔር የተመሰገነ ይሁን ጤናማ ሆኜ እንደምታየው ጎንበስ ቀና ብዬ መንገዶችን በማስተካከል ደካሞች እንዲሄዱበት ጎበጠን በማስተካከል ላይ ይገኛለሁ። እንደነገርኩህ መጀመሪያው ላይ እዚህ ቦታ ስደርስ ይህ ጸበል ቤት ሲሰራ ወይም ሲጀመር ነው የመጣሁት። በ2011 ሲጀመር ስመጣ መሰረቱ ሲጀመር በሶስተኛው ቀን ነው እዚህ ደረስኩት። መሰረቱ ሲጀምረው እና ድንጋይ ፈላጮች ሲፈልጡ ተቀብዬ አንድ ሁለት ጊዜ ስመጣ እዚህ ጋር የነበረው ህመም የለም። በ3 ቀን
ለእሷ ስራ እየሰራ
ለእሷ ስራ እየሰራ እዚህ ጸበል ቤት እየሰራ ከዛ በኋላ ይህ ነገር እውነት ነው እንዴ ብዬ ወደ አርማታ ማውካት ገባሁ።
እሺ።
አርማታ ማውካት ስገባ የበለጠ normal ሆኜ ያገኘው ሰውነቴ። ከዛ በኋላ በጣም ተደሰትኩ። ከዛሬ ጀምሮ ቅድስት አርሴማ ቃል ገባልሻለሁ፣ ካዳንሽ ያንቺው አገልጋይ ሆናለሁ ነው ያልኩት። ያው ከዛን ሰዓት ጀምሮ ወጣ ገባ ሳልል እዚህ ቦታ ላይ በማገልገል እገኛለሁ።
የሚገርም ነው በጣም። አሁን 4 ዓመት ማለት ነው እንግዲህ።
አሁን 4 ዓመት ገባ ማለት ነው። እዚያ ወደ ውስጥ ገብተን ደግሞ የስራውን ውጤት አንዳንድ ነገሮችን አስመለክታ ጎበኛለሁ።
ገባን። አሁን እንግዲህ የቅድስት አርሴማ እዚህ ጋር እንዳሳየኋችሁ አሁን የቅድስት አርሴማ ይሄ መልበሻ ክፍሉ ነው። በጣም ይሞቃል የመልበሻ ክፍሉ ራሱ። እኔ እንደውም የመጀመሪያ እንደመጣሁኝ እዚህ ጋር ግባ ብለውኝ እዚህ ብቻ መስሎኝ በዚሁ ለወጣ ነበርና ለካ ወደ ውስጥ የሚገባበት አለ። እናታችን ቅድስት አርሴማ አሁን ይገልጠዋል። እንግዲህ ዲያቆን ቤተ ማርያም ሲገልጠው ውስጡ እጅግ በጣም በሚገርም ሁኔታ ይኸው እንትኑ እቺ ነች እንግዲህ ይኸው እግዚአብሔር ያሳያችሁ። እንግዲህ እግዚአብሔር የሚተነፍስበት ከምድር ወጥቶ የሚተነፍስበት በዚህ መልኩ ነው። እንግዲህ ይህ ሁሉ ሕዝብ መጥቶ የሚፈወስበት አሁን በቅድስት አርሴማ የተሰየመው የእንፋሎት ጸበል እንዲህ ተደርጎ ደግሞ ደስ በሚል ሁኔታ በዘመናዊ መልኩ ነው ያሰሩት። ከላይ ጉልላት ትመስላለች ብታዩት፣ ከላይ ከውጭ ማሳያችኋለሁኝ። ግን ይሄ ነው በቃ። ይኸው አሁን እኔ በጣም እንደዛ ዙሪያ ሳሳያችሁ ይኸው እንደዚህ ነው እንግዲህ እዚህ ጋር መቆየት ማለት ንቅል ብሎ የማይወርቅ ህመም የለም። በጣም ብዙ ነገር የተደረገ ነገሮችን ወደ ውጭ
ለምሳሌ ሰማዕታት ስዕለ አድኅኖ ብትገባልኝ ደስ ይለኛል። ስዕለ አድኅኖ ይመስላል።
እሺ፣ ቅድስት አርሴማ።
ቅድስት አርሴማ ስዕለ አድኅኖ ነው። ከዛ በኋላ አንድ ወንድማችን የሴራሚክ ተነስቶ ለምን ሊሾ አይደረግም ሲል አማከረኝ። ሲያማክረኝ ለሚመለከተው ክፍል አማከርኩ። ከዛ በኋላ ሴራሚኩን አስነስቼ ወደ ሊሾ አስደረግኩ ማለት ነው። ከዛ ሌላ የምታየው የሊሾ የሆነው ሴራሚክ ተነስቶ
ሴራሚክ ተነስቶ ነው። እዚህ መጥቶ በቃ ብዙ ችግሮች የተፈታላቸው በጣም ብዙ ናቸው።
በጣም ብዙ፣ በጣም።
ቅድም ያየኋት አይኗ ይበራላት መቆም የቻለች
ወደ 14 ወንበሮች አሉ። እነሱም
አሁን ተመልከቱ። ከውስጥ ወጣን እኔና ዲያቆን ቤተ ማርያም። አሁን ከውስጥ እንደምታዩት ነው። እንዴት እንደወጣን ተመልከቱ። እንዴት እንዳላበን ተመልከቱ። እንግዲህ እንደዚህ ነው፣ እንደዚህ ነው። እንግዲህ ገና መልበሻ ክፍል ውስጥ ነው ይሄ። ወደ ውስጥ አሁን ያሳያችሁ ጋር ደግሞ ስንቆይ እጅግ በጣም፣ ስለዚህ እዚህ ጋር መጥቶ ሁሉ የችግር አይነት፣ የበሽታ አይነት፣ የህመም አይነት እዚህ መጥቶ የማይነቀልለት የማይወጣለት የለም። እግዚአብሔር በነፃ ይሄን ሰጥቶናል። ሁላችሁም በጣም ቅርብ ነው። ከአዲስ አበባ ናዝሬት አዳማ ወደ አሰላ ስትሄዱ ጎኩ ሚካኤልን አልፋችሁ ወደ አሰላ ስትሄዱ በቀኝ በኩል ገና ከከተማው እንደወጣችሁ በአሰላ መስመር ማለት ነው። በቀኝ በኩል እዚህ ጋር ደግሞ የሚታየው የአቡነ ገብረ መንፈስ ቅዱስ ነው። አሁን በዚህ ጋር ነው የሚወጣ። ይሄ ደግሞ የአቡነ ገብረ መንፈስ ቅዱስ እንደዚህ ብለን ገባን ማለት ነው። ይሄ መጀመሪያ ይሄ የመቀመጫው ነው እንግዲህ ተራ መያዣው ነው። ይሄ ደግሞ የአቡነ ገብረ መንፈስ ቅዱስ እዚህ ውስጥ ነው። እንፋሎቱ እዚህ ውስጥ ነው። የገብረ መንፈስ ቅዱስ ይሄ ጸሎት ማድረጊያው ነው። ጸሎት እዚህ ያደርጋሉ ሰዎች። ይሄ ደግሞ ወደ እንፋሎቱ መግቢያ ነው። ወደ እንፋሎቱ መግቢያ እንደዚህ ነው። ሲገለጥ አድርግልኝ። ይሄ በጣም ብሩህ ነው፣ ብሩህ ነው። ይሄ የመልበሻ ክፍሉ ነው። ልክ ሁሉም መልበሻ ክፍሎች አሏቸው። በጣም ደስ የሚል ነው በእውነት አሰራሩ። እዚህ ድነው ተፈውሰው በነፃ የሚያገለግሉ ልጆች የእነሱ ሁሉ ጥረት ነውና እንዲህ የጸበል ቤቱን ያሳመረው። ከዚህም በላይ ቢሰራ ደግሞ የምንጠቀመው እኛው ነን። ይሄ እንግዲህ መልበሻ ክፍሉ ነው። ይሄኛው ሲከፈት እስኪ ክፈት። ይሄኛው ሲከፈት ደግሞ የሚታየው ቅድም እንግዲህ በሚካኤል በእግዚአብሔር አብ በገብርኤል ያያችሁት ያው እንፋሎቱ እንግዲህ ይኸው ነው። ማንም የለም እንግዲህ አሁን በዚህ ሰዓት ጸጥ ሊል ይችላል ስልኬ እንግዲህ እስከዛ ድረስ እዩት። ይሄ ነው እንግዲህ ወደ ውስጥ ገብቶ እንፋሎቱን ዋናው መነሻውን ማየት አይቻልም። ስልኩን ጸጥ ያደርገዋል። እንግዲህ መታችሁ ማየት ነው ከዚህ ውጭ ማለት ነው። እዚህ ጋር በዚህ ውስጥ እንዴት እንዳለበኝ ያው በዚች አሁን በዚች ሰከንድ በማትሞላ ማለት ነው። እንግዲህ ማን ልበል ስምህ?
ስሜ ፍቃዱ።
ፍቄ ያው እናቱን ይዞ ነው የመጣው ከአዲስ አበባ። ስትሮክ በጣም ክፉ ህመም ነው። አሁን ለውጥ እያዩ ነው። እሱን እና እሱን የመሳሰሉ ወንድሞች ናቸው። እንግዲህ እዚህ ከሌሊቱ 7 ሰዓት ነው ተራ መያዝ የሚጀመረው። እነሱ እንግዲህ ከዛ ሰዓት ጀምረው ቆመው እስከ ቀኑ 9 ሰዓት ድረስ ያለምንም ረፍት ቆመው ነው የሚውሉት። ይሄ የምታዩት ቦታ አሁን ጢም ብሎ ከዳር እስከ ዳር ጢም ብሎ ሁሉም እንግዲህ ስምንቱም የእንፋሎት ጸበሎች እንደዚህ አይነት ማረፊያ ያላቸው እንዳሳየኋችሁ ሴቱ በዚህ ወንዱ በዚህ ሆኖ፣ ሴቱ በቀኝ ወንዱ በግራ ሆኖ፣ ግማሽ ከሴት ግማሽ ከወንድ እያለ በጣም ሰፊ ጊዜ ነው የሚወስደውና ቅርብ ነች። እናንተ መታችሁ እንግዲህ ፈውስ አገኙ እንላለን። አመሰግናለሁ።
የከተማው ሕዝብ ይመጣል። ምን መቀባት ማችን ሰዓቱም ይሄዳል።
አባታችን የአቡነ እስትንፋሰ ክርስቶስ ያይን ማለት ነው።
ቶሎ ቶሎ ወጣ። የእጅ እዛ ነው። አንድ ጆሮ እጆትን አንድ በጎን እሱ
ይሄ የእጅ ነው።
እናንተ ከእሱ ከሆነ እሺ።
እስኪ ንገረን እስኪ የት የቱ ነው? እስኪ ይሄ የእጅ አሁን እሺ።
የእጅ ነው። ይሄኛው ደግሞ የጆሮ የምንጠቀምበት ነው።
እሺ።
ይሄ ደግሞ ቀጣይ የአይን ነው።
የአይን።
የአይን ነው።
ሰው አለ አሁን እዛ ውስጥ?
እዚህ ውስጥ ሰው አለ።
ገብቷል።
ይሄኛው የለውም። ገልበጥ አድርጎ አንደኛው ቀጣይ እጁትን የአይን ይበቃል። ብዙ ወረፋ አለ።
እቺ የእጅ ነች። አሁን እጄን እዚህ ውስጥ ላስገባ ነው። እሱ ደግሞ የጆሮ ደግሞ ይሄ ነው። አሁን አቁመው ነው።
ወይኔ። እኔ አላውቅም። እኔ እኮ አንተን ብለህ የሰጠ record አድርገህ የሰጠ ይመስል። በቃ ጀምር። እሺ።
ቅድም አላገኘሁትም ነበር። አገኘው። ወደ ላይ እጄን
ጉልበት ያመቻል።
እቺ የጆሮዬ
አልመች አለ።
ጆሮዬ እንዴት አድርጌ
በቃ።
ለእጄ ሳደርገው ሙቀቱ ይጠፋል። እውነትም ለጆሮ ብቻ።
የጆሮ ብቻ ነው።
ጀምረው። ይሄ ደግሞ ለአይን ነው። እዚህ ውስጥ ገብቶ እንደዚህ አይን
ያስቸግረዋል። ይበቃል።
ለአይን ብቻ ነው ይችላል። አዎ፣ ይሄ ሁሉ። አሁን ልንገባ ነው። አሁን ቅድስት አርሴማ ልንገባ ነው። እያለቀሰ ነው ባባ። ባባ እያለቀሰ ነው። ርቦት ርቦት እያለቀሰ ነው። አሁን ቅድስት አርሴማ ልንገባ።
ሴቶች፣ ይሄን መጋረጃ ሚስማር ላይ፣ ሴቶች፣ ይሄን መጋረጃ እንደዚህ አድርገሽ ሚስማር ጠልጠል ስገልጹ እንዲመቻችሁ የተቀደደ አለ።
እዛ ውስጥ ነው የምንገባው። ይኸውልህ የህዝቡ አቀማመጥ፣ ይሄ ሁሉ አርሴማ ነው የሚገባው።
አየህ ራስህ የእኔ ጌታ አምጣ። ደግሞ እዚህ የኔ ልጅ ደግሞ
ነው በቃ።
ማማዬ መጣሽ?
ያዘው ልጅ እዛች ጋር አሁን አንተ ቁጭ በልና ዞር ዞር።
እሺ። እሰጥሃለሁ። እኔ ሌላ ስልክ እሰጥሃለሁ።
አንጣ ብሎ ነው።
ስልክ እንዲሰጥ ስልክ እዚች ጋር አሁን።
ከእንፋሎት ወጥቼ ነው እንግዲህ። የእንፋሎት ይመስላል። ያው ፈሳሽ ጸበል ነው እንጂ የሚመስለው። ያው እግዚአብሔር ተመሰገነ ይሁን። የአርሴማ ጸበል እንግዲህ ወጥቼ ነው እንደዚህ የምታዩት። ስለዚህ እናንተ መታችሁ እንግዲህ መታችሁ ተፈወሱ እላለሁ። ይኸው አሁን ከአርሴማ ከቅድስት አርሴማ እንፋሎት ጸበል ወጥቼ ነው የምታዩት። እንግዲህ እንዲህ ውሃ በውሃ ላብ በላብ የሆንኩት የእንፋሎቱ ጸበል ነው። ማርኤል ማርኤልም ይሁት ከእንፋሎት የወጣ ይመስላል። ቅድስት አርሴማ ጸበሏ የእንፋሎት ጸበሏ ነው። እንግዲህ ቦታውን በደንብ እነግራችኋለሁ። መጣችሁ እናንተም ፈውስ አገኙ። እጅግ በጣም የማይወጣ የማይድን የማይሽር የማይፈወስ ነገር የለም። ቦታዋ ለመድረስ ያብቃችሁ። እሺ፣ አሁን ደግሞ እዚችው ቅድስት አርሴማ ቤተክርስቲያን ያው ህንፃዋ ስር ነን ያለ ነው። አንድ ወንድሜን አገኘሁት። እዚህ የቆየ ነው። እዚህ ቦታ ላይ በዚሁ በእንፋሎቱ ጸበል ቆይታ አድርጎ በጣም ብዙ ለውጥ ያገኘ ወንድሜ ነውና እንዴት አለልኝ? ማን ልበል ስምህን እስኪ ንገረኝ።
ስሜ አየለ እባላለሁ። አየለ ኃይለ ጊዮርጊስ ነኝ።
አዩ ስንት ጊዜ እዚህ ከመጣ?
እዚህ ከመጣሁ በሽታው ከጀመረኝ አመት ከ2 ወሬ ነው።
ምንድን ነው ህመሙ?
ህመሙ በአንድ ፊት ነው paralyzed እጅና እግሬን ያደረገኝ፣ በግራ በኩል ግራ እጄና ግራ እግሬን ነው።
እንደ ስትሮክ ማለት ነው።
ስትሮክ፣ አዎ፣ በሐኪም ቤት ስትሮክ ተብያለሁ። በቃ እሱ ነው። በወቅቱ ያው እዛ ሐኪም ቤት ሄጄ ምንም ተስፋ እንደሌለኝ ነው እና ከዛ እዚህ አርሴማ መጣሁ። መጥቼ እዚህ እንፋሎት ጸበሉን ስጠቀም ልክ በወንበር ነበር የምመላለሰው። ሰው እጅ ገብቼ ለአንድ ሳምንት መናገርም አልችልም፣ እህልም አይገባም፣ ውሃም አልጠጣም፣ ምግብም አልቀምስም እና ከሳምንት በኋላ ትንሽ ውሃ መጥፋት ጀመርኩ። ወደ ላይ ይለኝ ነበር፣ ከባድ ላይ ይለኛል፣ እንደዛ ነበር። ከዛ ከሳምንት በኋላ እያደር እያለ እያለ እዚህ በወንበር ስጠመቅ ጸበሏን እየተሻለኝ ለውጥ እየመጣ ሄደ። በ28 ቀኔ ልክ በ28 ቀኔ ከዘራ ይዤ፣ አዎ፣ በ28 ቀኔ እዚህ ስጠቀም ከዘራ ይዤ መንቀሳቀስ ቻልኩ። ሰው ደግፎ አዎ፣ በ28ኛው ቀን።
በ28ኛው ቀን? እስከዛ ድረስ ግን ያው ሰው ነበር
ሰው ነው የሚያስወጣኝ፣ ልብሴን የሚያጠልቅልኝ ምን የሚለው እዛ ጸበል ውስጥም እኔ ራሴን ራሱ አላውቅም። በወቅቱ ያመላልሱኛል። እኔ ሲያመጡኝ ራሱ ጸበል ውስጥ ሲጨምሩኝ እኔ ምን ቦታ ነው የገባሁት ነው ያልኩት፣ ሙቀቱ ሲነካኝ እና አላውቅም ራሴን በደንብ ነበር በወቅቱ። ይመስገነው አሁን ያው ተስፋ አለኝ፣ ድኛለሁ፣ ለውጥ አይቻለሁ። በጣም ቆንጆ ለውጥ።
ትገባለህ፣ ራስህ ትወጣለህ፣
አዎ እሄዳለሁ። አሁን የሚከብደኝ አሁን ትንሽ ልብስ እጄ ችግር ስላለባት እጄ አሁን በግራ በኩል ቀኝ እግሬና ቀኝ እጄ ነው እያደር ለቀቅ ለቀቅ እያደረገኝ ሄደ።
በግራ በኩል ነው።
አሁን ምንም አይደል፣ እሄዳለሁ፣ ራሴ እንቀሳቅሳለሁ። ትንሽ ያለው ችግር ጣቶቼ አይሰሩም የእጆቼ፣ እሱም አሁን አለው ለውጥ እየለቀቀ ነው። ተመስገን ነው።
ሐኪም ቤት ግን በቃ እኛ ከዚህ በኋላ በአንተ ተስፋ ቆርጠናል ነበር ያሉት።
በወቅቱ ሐኪም ቤት በገባሁበት ሰዓት የመዳን ተስፋ የለህም ነው የተባለው።
ጭራሽ እንደዚህ ነው ያሉት የደመደሙት?
እና አስቸጋሪ ነበር።
የመዳን ተስፋ የለህም ሳይሆን እኛ ማዳን አንችልም ነበር ማለት ያለባቸው።
እና ይሄ ይከብዳል እና አዎ እንደዛ አሉኝ።
እነሱ ጠቀለሉት።
እኔም በቃ ተስፋ ቆርጬ ነበረ። ይኸው ሰማዕቷ ጋር መጣሁ። ይኸው ተስፋ አግኝቼ አሁን እየተጠመቅኩ ነው። ለውጥም ብዙ ለውጥ አይቻለሁ።
ምን ምን እዚህ ምን አየህ? ሌላ ከአንተ የባሰ ሰው አየህ?
አለ፣ ከኔም የባሰ ሰው አለ። በጣም ብዙ ሰው እየዳነም የሚሄድ ብዙ ሰው አለ። በአልጋ መጥቶ ተነስቶ በእግሩ የሚሄድ አለ። እንደገና ደግሞ በእኔም በራሴ ላይ ያለው ለውጥ አሁን ልክ ጸበሉ እንደጀመርኩ ትንሽ እንደተጠመቅኩ ከባድ ራስ ምታት ነበረብኝ እንደጀመረ ሰሙ። ከዛ ራስ ምታቱ ይኸው እስካሁን ድረስ የለም፣ ተነስቶልኛል። ቤተ ክርስቲያን ውስጥ አይደለም የሰዓት ጾሜ ላስቀድስ ጠዋት ራሱ አስቀድሽ የተገባሁን ስቀምስ በጣም ያመኝ ነበር ራሴን። እሱን አስቆሞልኛል። እንደገና ብዙ ብዙ ነገሮች ጥቃቅን ነገሮች በፊትም ያለብኝ ነገሮች እያወጣልኝ ነው።
ከሩቅ ቦታ ነው የመጣው?
እኔ ከዚህ ከወደ አቦምሳ የሚባል ቦታ ነው። ከዛ
እግዚአብሔር ይመስገን። እንግዲህ ያው እግዚአብሔር በቅዱሳኑ ድንቅ ነው ይላል መጽሐፍ። መንክር እግዚአብሔር በላይ ለቅዱሳኑ ይላልና እግዚአብሔር በቅዱሳኑ ድንቅ ነው። በቅዱሳኑ እንግዲህ እዚህ ቃል ኪዳን በሰጣቸው ተሰይሞ ይሄ እንፋሎት ጸበል እንደዚህ ለዚህ ትውልድ ለእኛ ምሕረትን ፈውስን እየሰጠን ነው። በቅድስት አርሴማ፣ በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅድስት ኪዳነ ምሕረት፣ በአቡነ ገብረ መንፈስ ቅዱስ፣ በእግዚአብሔር አብ እና በሌሎቹም የተሰየመው እንፋሎት ጸበል እንግዲህ መሬት ሲተነፍስ ማየት ነው። መታችሁ እንግዲህ በትንፋሹ ትድናላችሁ። እግዚአብሔር የተመሰገነ ይሁን።
አዎ ብታይ እንደው አጋጣሚ ፈጣሪ እንደረዳውማ በ3 ቀን ውስጥ ድነት አግኝተው በወንበር መጥተው በአልጋ መጥተው በ3 ቀን ድነው ይሄዷል። አሁን እኔ
እሰይ እሰይ። አዙሪ ወደ ጎንደር አዙሪ። አሁን ለውጥ አለዎት?
አሁን ተመስገን ተመስገን ብያለሁ።
እምነት ነው የተቀቡት አሁን?
አዎ።
እሰይ።
እኔ ምንም እሱ ስወጣም ነፍሴን አላውቀውም። ሽንቁሮ ሚካኤል ነው የገባው። ከሽንቁሮ ሚካኤል 2 ወር ስቀመጥ ስገባ መጀመሪያ በ3 ቀን እስከ 7 ቀን ነፍሴን አላውቀውም። ሰውም የለኝ ምንም የለኝ። ጨርቄን እየለበበ ነው እንጂ ኮፍያ ሁላ ሁሉም ጥያለሁ እንጂ አሁን እዚህ ከመጣሁ ደህና አሁን እየተገላገለ
እህታችን ሂዊ ዘሚካኤል ከሰሜን አሜሪካ ነው የመጣችው ልጇን ይዛ እዚህ ቦታ ላይ እኔ ስመጣ አገኘኋት። ረዘም ላለ ጊዜ ቆይታለች ቦታው ላይ፣ ማለት 2 ወር አካባቢ ደርሳለች። በጣም ደስተኛ ናት። የመጣችበትን ደግሞ እግዚአብሔር መልስ እየሰጣት ነው። ያው ፈውስ በልጇ ላይ እያየች ነው። በጣም በርካታ ምስክርነት፣ በርካታ ሰዎች እዚህ እየዳኑ የሚሄዱበት ቦታ ነው። እንግዲህ ሌሎችንም ስናገኝ ደግሞ አንድ ላይ አስተላልፍላችኋለሁ፣ አሳያችኋለሁ። ቦታው ይህንን ይመስላል። በጣም ደስ የሚል ነው። እግዚአብሔር ይስጥልኝ።
በስደት ውስጥ ሆኖ እግዚአብሔርን የሚያስብ ከሆነ፣ የሚጸጸት ከሆነ፣ የሚያለቅስ ከሆነ፣ በጎ ነገርን እያሰበ ለሰው በጎ ነገር እያደረገ የሚኖር ከሆነ እግዚአብሔር ከስደት ይመልሰዋል አይመልሰውም? ይመልሰዋል አይመልሰውም? አዎ፣ እስራኤል ዘሥጋ ቅድም እንዳልኳችሁ ወደ ባቢሎን ሲወጡ ነቢያቱ በወቅቱ የነበሩት በስደት ውስጥ ያሉ ሰዎች አልቅሰው አንብተው ነበር። እግዚአብሔር ደግሞ ለቅሷቸው ጩኸታቸውን ሰምቶ ከስደት መልሷቸዋል። ስለዚህ ይሄ ለበረከት የምናስበው የእመቤታችን ከጌታ ጋር የተሰደደችበትን ስደት።
አሁን የሚገኘው በዚህ በምስራቅ ሸዋ ሀገረ ስብከት ናዝሬትን አለፈ ብሎ ወደ አሰላ መንገድ፣ ከዛ አሰላን መንገድ እንደጀመር በቀኝ በኩል ታጥፎ አርቱ አርሴማ፣ ቅድስት አርሴማ እና አቡነ ተክለ ሃይማኖት ናቸው። እቺ የምታዩት ቅድስት አርሴማ ቤተክርስቲያን ነች። የሚገርም ነው። እዚህ ያለ ተአምር፣ እዚህ ያለ እግዚአብሔር የሰጠን ነገር በቃላት አይገለጽም እና የምድር ትንፋሽ እዚህ ታያላችሁ። እግዚአብሔር በምድሪቱ ላይ እንዴት እንደሚተነፍስ፣ በትንፋሹ ደግሞ በስትንፋሱ ደግሞ እንዴት እንደሚፈውሰን፣ ባጭሩ የእንፋሎት ጸበል ማለት ነው። የእንፋሎት ጸበል ነው። ቅድስት አርሴማ፣ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅድስት ኪዳነ ምሕረት፣ አቡነ ገብረ መንፈስ ቅዱስ፣ እግዚአብሔር አብ። እንግዲህ እነዚህን አይቻለሁ።
መድኃኔዓለም።
መድኃኔዓለም አለ ደግሞ አልገባሁም።
እስትንፋሰ ክርስቶስ።
ሌላም አለ እስትንፋሰ ክርስቶስ። ይሄ ሁሉ እንፋሎት ነው አይደል?
አዎ፣ የእንፋሎት ስድስቱ የእንፋሎት፣ ሁለቱ ደግሞ የአይን የእጅ እግር።
የአይን የእጅ እግር እና ሁሉንም ደግሞ በቻልኩት መጠን እንግዲህ አሁን ሰው እየተጸበለ ነው። ውስጥ ገብቶ በእንፋሎቱ እየተጸበለ ነው። ገና ስትገቡ ውሃ በውሃ ነው የምትሆኑት፣ ላብ በላብ ነው የምትሆኑት። በሽታ የለም ምን የለም፣ በዛ ነው የሚወጣው። ይህንን ለዓለም ማሳየት አለብን በእውነት፣ ምክንያቱም እንዲመጣና ከተተበተበበት ከታሰረበት የስጋ ደዌ ከዛ ደግሞ የነፍስ ደዌ እንዲፈታ እዚህ መጥቶ ደግሞ እግዚአብሔር እየሰጠን ድንቅ ነገር ማየት አለብን። እግዚአብሔር በብዙ ነገር ባርኮናል። በብዙ ነገር ዋናው መዳኛው ስጋ ወደሙ ሆኖ ሳለ ወደዛ ለመቅረብ ግን መንደርደሪያ የምናደርጋቸው በስጋ ፈውስ የምናገኝባቸው ጸበል፣ ጸበል ማለት የፍል ውሃ ጸበል፣ የቀዝቃዛ ጸበል፣ እጅግ ተአምር የሚያደርግ፣ እንደገና ደግሞ ቅባ ቅዱሱ፣ እምነቱ፣ እነዚህ ነገሮች ከነዚህ አልፎ ነው እንግዲህ አሁን ደግሞ በምድር ላይ እንዲህ የማይቋረጥ እኔ ያቋረጡት እያለ እንዲህ በሚወጣ እስትንፋስ እንፋሎት ሰዎች ከእስራታቸው እየተፈቱ ከደዌያቸው እየዳኑ ያሉት በዚህ ምክንያት ነው። ምስክርነት እንግዲህ በኋላ ደግሞ እናሰማለን። ያው እንግዲህ የምታዩት ይሄ እዚህ ለጸበል የሚመጡ ሰዎች የአካባቢው ህብረተሰብ ቤቱን ሰርቶ ያው እያከራየ አንደኛ ለእነሱም ገቢ ነው፣ ለእነሱም አንድ ጥቅም ነው። ሁለተኛ ለዚህ ለጸበሉ የሚመጣ ህዝብ መውደቂያ እንዳያጣ ምክንያት ሆኖታል፣ መጠጊያ ሆኖታልና አካባቢው እንግዲህ እንደምታዩት ገጠር ነው። ከናዝሬት ትንሽ ወጣ ያለች ናት ናዝሬት። እዛ ጋር ቦኩ ሚካኤል አለ። በርቀት እኔ ላሳያችሁ እንጂ ግን ሩቅ ነው በጣም። ይሄ ይመስላል። ቅድም እናሳያችሁ።
ሳላመሰግን አልውልም ጌታዬ፣ ሳላመሰግን አላድርም አባቴ። የሕይወቴ ምስጢር አንተነ ታሪኬ፣ ዛሬም ለዘላለም ተመስገን አምላኬ። ሳላመሰግን
ወደዚህ ወደ አሰላ ወደ ሶደሬ መሄጃ ነው ይሄኛው መስመር። ይሄኛው መስመር ደግሞ መምጫ ነው ማለት ነው። ከናዝሬት መምጫ ነው። አሁን ያለሁት አርቱ ቅድስት አርሴማ መምጫ ማለት ነው፣ ወይም መገንጠያ።
ትላንትን እንደ ህልም ስንቱን አልፍ ያለው፣ ዛሬ ላይ ደርሼ ላንተ ዘምራለሁ። ዛሬ ላይ ደርሼ ላንተ ዘምራለሁ። የነገውንም ቀን የማላውቀውን በክንድህ አልፌው ታሪኬ ይሁን፣ በክንድህ አልፌው ታሪኬ ይሁን። ሳላመሰግን አላድርም ጌታዬ፣ ሳላመሰግን አልውልም አባቴ። የሕይወቴ ምስጢር አንተነ ታሪኬ፣ ዛሬም ለዘላለም ተመስገን አምላኬ።
አሁን ደግሞ ሊዞር ነው።
ያለሁበት ዓለም ቢሆንም አላፊ፣ አንተ ግን አታልፍ ነህ እንጂ አሳላፊ። አንተ ግን አታልፍ ነህ እንጂ አሳላፊ። ገና መልክሃለሁ መንግስትን ወርሼ ከቅዱሳኑ ጋር ነጩን ልብስ ለብሼ፣ ከቅዱሳኑ ጋር ነጩን ልብስ ለብሼ። ሳላመሰግን አልውልም ጌታዬ፣ ሳላመሰግን አላድርም አባቴ። የሕይወቴ ምስጢር አንተነ ታሪኬ፣ ዛሬም ለዘላለም ተመስገን አምላኬ።
እናቴ፣ ባባዬ፣ አባቴ።
በምን ይተመናል ለእኔ የከፈልከው ከልቤ አይጠፋም፣ መስቀል ላይ የሆንከው ከልቤ አይጠፋም፣ መስቀል ላይ የሆንከው ፍጹም ስለማልችል ፍቅርህን ዘርዝሬ።